እሺ፣ ጥምቀት ለድህነት እንደሆነ ማስረጃ ምናምን ብለህ ነበር መሰለኝ።
አዎ፣ ጥምቀት ለድህነት እንደሆነ ማስረጃ ብታሳዩኝ እኔ ራሴ ዛሬ ጥምቀት ለድህነት ነው ብዬ ወርዳለሁ።
እሺ፣ የመጀመሪያው ማስረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ማርቆስ ወንጌል 16:16 ላይ እምነትና ጥምቀት ለድህነት እንደሆነ አስተምሯል። ትቀበለዋለህ?
እምነትና ጥምቀት ለድህነት ነው ብሎ ቃል በቃል ተናግሯል።
አዎ፣ ላንብልህ በቃሌ ስለማውቀው።
ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም ብሏል።
አይ፣ ያላመነ ሰው ከጅምሩ እንዴት ነው ወደ ጥምቀት የሚመጣው?
አዎ፣ ምክንያቱን ሲያስቀምጥ ያላመነ ሰው ወደ ጥምቀት ስለማይመጣ ብሎ ምክንያቱን አስቀምጧል።
አዎ፣ እሱን አሳይሃለሁ መጽሐፍ ቅዱስ ላይ፣ እሱ ችግር የለውም። መጀመሪያ ግን የሚድነው በጥምቀትና በእምነት እንደሆነ
ቃሉ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው እንጂ ያለው። ያላመነ ያልተጠመቀ ያልተባለበት ምክንያት ደግሞ ያላመነ ሰው ስለማይጠመቅ ነው አይነት ማብራሪያ መጽሐፍ ቅዱስ ውስጥ አለ።
እሱ ላይ እንመጣ፣ አሁን ፍርዱ ላይ እንመጣለን። መጀመሪያ ድነቱ ላይ እንትን እንበልና አሳይሃለሁ። እሱን ምንም ችግር የለውም።
ማሳየት አይጠበቅብህም። እኔ ያመነ የተጠመቀ የሚለውን እንኳ አምናለሁ፣ ችግር የለብኝም።
አይ፣ እዚህኛው ክፍል ላይ እንግዲህ ካመንክ፣ ጌታችን የተናገረው ክፍል ላይ ካመንክ ወደ ዓለም ሂዱ ሲላቸው ሰዎቹን እንዲሰብኩ ነው አይደል? ወንጌልን።
እውነት ነው።
ከዛን እነዚህ የተሰበኩት ሰዎች ለመዳን ምን ማድረግ አለባቸው አለ ክርስቶስ?
ለመዳን ምን ማመን አለባቸው ነው የሚለው።
ማመን ብቻ?
አዎ፣ ሰው በእምነት በጸጋ ይድናል ተብሎ ኤፌሶን ላይ ተጽፏል።
ማርቆስ ወንጌል፣ እኔ ሌላ ቦታ አልሄድኩም። እዚሁ ማርቆስ ወንጌል 16:16 ላይ ለመዳን ምን ማድረግ አለባቸው አለ ክርስቶስ?
ያመነ የተጠመቀ ይድናል ብሏል። ይመኑና ይጠመቁ።
ለመዳን መጠመቅም አለባቸዋ።
አምነው ይጠመቁ። ያመነ የተጠመቀን በሚለው ውሰድ።
ማመኑ ላይ ስለማንጣላ
ከነጣጠልካቸው እኔ እምነቱ ጋር ነው የሚሄደው።
አይ፣ ማመኑን አንጣላማ፣ ስለማንጣላ እኮ ነው።
ቀላል እንጣላለን።
ማመኑ ላይ እሺ፣ ወይም ደግሞ ቀለል ላድርግልህ፣ እሺ፣ ማለት እንድንግባባ ማለት ነው።
ማመኑ ነው ዋናው።
ለምሳሌ እነዚህ ሰዎች ለመዳን ማመን አለባቸው ብሏል ክፍሉ ላይ።
ማመንና መጠመቅ አለበት ተብሎ ተጽፏል ቃል በቃል።
ችግር የለም፣ እንድንግባባ ለመዳን ማመን አለባቸው ብሏል አላለም ክርስቶስ?
Specifically እንደዛ ብሎ አልተናገረም። የተናገረው ያመነ የተጠመቀም ነው ያለው።
ስለዚህ እምነቱስ ያመነ ማለት ማመን አለባቸው ማለት ነው አይደለ?
Of course ወይ አሁን እኮ ያመነ የተጠመቀ የሚለውን ቋንቋ ስናየው አብረው መጡ እንጂ የትኛው እንዳዳነ አልተገለጸም። እዛ ቦታ ላይ ማመኑ ይሁን መጠመቁ ይሁን ወይም ሁለት
No, እሱ አሁን እሱን አሳያለሁ። እሱ አይደለም የኔ ጥያቄ። የኔ ጥያቄ
አረፍተ ነገር መካከል ላይ አትቁረጥ።
አይ፣ and እኮ ነው የሚለው፣ and ስለሆነ ለምን
And ቢልም እኔ ነው የምገልጸው። ገብቶሃል? በእኔ አፍ የገባህ አታውራ።
እሺ፣ አንድ ሰው ለመዳን በዚህ በማርቆስ ወንጌል ምዕራፍ 16 መሰረት ለመዳን ማመን እና መጠመቅ አለበት የለበትም? ለመዳን።
ማመንና መጠመቅም አለበት። ምን አለው ራሱ።
ጎበዝ። አዎ፣ ም ማለት and ማለት ነው አይደለ?
ያመነ የተጠመቀ ም ብለው ሰደው።
አዎ፣ ም ማለት የተጠመቀ ማለት and ማለት አዎ።
Inclusive ነው። Inclusive ነው።
እሺ። ስለዚህ አንድ ሰው ለመዳን ማመንም አለበት መጠመቅም አለበት። ማመን ብቻ ሳይሆን መጠመቅም አለበት እያለ ነው ክፍሉ።
ማመንም አለበት መጠመቅም አለበት ማለትና ያመነ የተጠመቀም ይለያያል።
ድገሙ እስኪ።
አንድ ሰው ያመነ የተጠመቀም ይድናል ማለት ያመነ የተጠመቀም ይድናል ማለት ነው እንጂ ማመንም አለበት መጠመቅም አለበት ማለት ጥምቀትን እንደ መዳኛ አድርጎ ለማቅረብ ከማሰብ የመነጨ ስለሆነ አንቀበለውም። እንደተጻፈ አንብብ።
ቆይ፣ ማመንና መጠመቅ የሚለያዩ ነገሮች ናቸው አይደለ?
አዎ፣ ማመን ውስጣዊ ነው። ጥምቀት ደግሞ የመንፈስ ቅዱስ ጥምቀት ከሆነ ውስጣዊ ነው።
አሁን እኔ
የውሃ ጥምቀት ከሆነ ውጫዊ ነው።
እዚህ ክፍል ላይ ስለምን ጥምቀት ነው የሚያወራው?
ቀና ሆኜ ስመለከት ሁለቱንም ሳይለይ ነው የተጠቀመው።
የትኛው ነው የትኛው?
የውሃም የመንፈስ ቅዱስንም ጥምቀት አንድ ላይ የገለጸው ይመስለኛል።
እሺ፣ ስለዚህ በመንፈስ ቅዱስ ያጠምቃሉ ማለት ነው ሐዋርያት።
ምን ጥያቄ አለው? በመንፈስ ቅዱስም ያጠምቃሉ።
እስቲ በመንፈስ ቅዱስ ታጠምቃላችሁ የሚለውን አሳየኝ።
ያመነ ማለት በመንፈስ ቅዱስ መጠመቅ መጠመቅ አይባልም እያልክ ነው ያለው?
መጠመቅ አይባልም።
ለመረዳት
አይ፣ መጠመቅ አይባልም አላልኩም።
እሺ።
በመንፈስ ቅዱስ አጥምቁ ብሎ ሐዋርያትን ያዘዘበት ወይ ደግሞ ሐዋርያት የተላኩበትን አሳየኝ ማለት ነው።
በመንፈስ ቅዱስ አጥምቁ። ለምሳሌ ኢየሱስ ክርስቶስ በመንፈስ ቅዱስ ያጠምቃችኋል የሚለውን ልጥቀስልህ።
እሱ ስለ ክርስቶስ ነው፣ እኔ ስለ ሐዋርያት ነው የጠየቅኩ።
መቼም ኢየሱስ ክርስቶስ እኮ በአካል አይመጣም። ሐዋርያቶች ናቸው የጌታን ስም እየጠሩ የሚያጠምቁት። ለምሳሌ ጴጥሮስና ዮሐንስ የሐዋርያት ሥራ ምዕራፍ 8 ላይ መሰለኝ ነው፣ 6 ወይ 8 ላይ ከሁለቱ አንዱ ላይ እነ ፊልጶስ እያገለገሉ እያሉ ይጠሩና ከዛ በመንፈስ ቅዱስ እንዳጠመቋቸው እናያለን።
እስቲ ጥቅስ። ታሳየን። በመንፈስ ቅዱስ አጠመቁ የሚለው ነው።
አዎ፣ በመንፈስ ቅዱስ በቀጥታ የተጠመቁበት እንትን ያሉበት ነው። ሐዋርያት ሥራ ምዕራፍ 6 ላይ እንሂድና አንድ ጊዜ 6። ቆይ፣ ምዕራፍ 8 ላይ ነው። Sorry፣ ይቅርታ።
ላንብልህ። እሺ፣ አንተ አንብበው የምትፈልገው በመንፈስ ቅዱስ አጠመቁ የሚለውን አውጣና አሳይ።
Okay፣ የተበተኑትም ቃሉን እየሰበኩ ዞሩ ይላል። እነ ፊልጶስ ማለት ነው። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡት። ርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች 7 ቁጥር ላይ ነው ያሉት።
ስንት ላይ? ቆይ፣ ቁጥር 7 ላይ፣ እሺ፣ ቀጥል።
7 ቁጥር ላይ ነው አዎ። ከብዙ ሰዎች የወጡ ነበርና ብዙም ሽባዎች እና አንካሳዎች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾቹም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞን ደግሞ
እሺ፣ አንዴ ቆይ፣ ወደ ቀጣይ ከመሄድ በፊት እዚህ ጋር ተጠምቀዋል አይደል?
ተጠምቋል። አዎ።
በምንድን ነው የተጠመቁት?
አይ፣ እዚህ ጋር የውሃ ጥምቀት ነው ብዬ ነው የምረዳው፣ አውዱ የሚያሳየው።
ልብ አሁን ሁላችሁም እስራ ያላችሁ ልብ ብላችሁ ያዙ። እሺ፣ የሰማርያ ሰዎች ምን አሉ እዚህ ጋር? ይኸው የፊልጶስን ትምህርት ሰሙ፣ ከዛ በኋላ አመኑ፣ ወንዶችም ሴቶችም ምን አሉ? ተጠመቁ። እሺ፣ በይሄ ጥምቀት ምንድን ነው? በውሃ የሚፈጸም ጥምቀት ነው። አሁን ምንድን ነው ሊያሳየን እዚህ ጋር የመጣው ወንድማችን ዳኒ? በመንፈስ ቅዱስ ሲያጠምቁ ነው የሚያሳየን። እሺ፣ ቀጥል።
ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። ከዚህ በኋላ ነው የምታዳምጡት። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። እስካሁን ድረስ መንፈስ ቅዱስን አልተቀበሉም ማለት ነው። ስለዚህ ይህንን ነው በመንፈስ ቅዱስ መጠመቅ ያልኩት።
አይልማ ክፍሉ፣ ከየት አመጣኸው?
Okay፣ እዚህ ጋር በደንብ አዳምጥ። 15 ቁጥር ላይ እነርሱም በወረዱ ጊዜ፣ አንዴ አዳምጠኛ ላንብብልህ። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱም አንዱም እንኳን ከእነርሱ ላይ በእነርሱ በአንዱ ላይ እንኳን አልወረደም ነበርና ይላል። ማለት በኢየሱስ ስም ተጠምቀዋል፣ በውሃው ማለት ነው።
አይ
መንፈስ ቅዱስ ግን አልወረደባቸውም ነበር።
አይ፣ እኛ መንፈስ ቅዱስ ተቀብለዋል ወይ አልተቀበሉም ወይ አይደለም አሳየን ያልነ። እስቲ ሐዋርያት በመንፈስ ቅዱስ አጠመቁ ተብሎ የተጻፈበትን ቦታ አሳየን ስል ነው እዚህ ጋ ያመጣህን የመጀመሪያው ነገር። ስለዚህ ይሄ የሚናገረው እጅ ጫኑባቸው፣ እጅ በመጫን ደግሞ መንፈስ ቅዱስ ተሰጣቸው አይደለ?
ስለዚህ አሁን አንተ ቃል በቃል በመንፈስ ቅዱስ ተጠመቁ የሚለውን ነው የፈለከው ማለት ነው። ቃል በቃል።
አይ አይደለም። እኔ የሚጠመቁትን ሰዎች አላልኩም። አጥምቁ ተብሎ የተላከው በመንፈስ ቅዱስ ነው ወይስ በውሃ እንዲያጠምቁ ነው?
ኧረ እኔ አለያየሁትም እኮ፣ በመንፈስ ቅዱስ የተጠመቁ አሉ የሚለውን ለማሳየት የመጣሁት እንጂ
ማርቆስ 16፣ ቆይ አንዴ፣ ይኸውልህ፣ በመንፈስ ቅዱስ መጠመቅ ማለት መንፈስ ቅዱስን መቀበል ማለት ነው። ትስማማለህ?
መንፈስ ቅዱስን መቀበልና በመንፈስ ቅዱስ መታተም ይለያያል አይደለም?
ስለመታተም አላወራሁም። በመንፈስ ቅዱስ መጠመቅ ማለት፣ በመንፈስ መጠመቅ ማለት በመንፈስ መጠመቅ ማለት መንፈስ ቅዱስን መቀበል ማለት ነው አደለ?
አዎ፣ መታተም ያልሆነው መቀበል ማለት ነው።
አሁን መታተም ምናምን እዛ ውስጥ አንገባም።
እሱ important ነዋ።
ቆይ አሁን መቀበል፣ አዎ፣ መቀበል ከሆነ ይሄ የመንፈስ ቅዱስ ስራ ነው የሰው ስራ ነው?
የዳነ በሙሉ መንፈስ ቅዱስ ውስጡ አለ። አልገባኝም። አብራራው። መንፈስ ቅዱስን መቀበል የሰው ነው የመንፈስ ቅዱስ ስራ ነው እያልክ ያለው?
እሺ
የመንፈስ ቅዱስ የመንፈስ ቅዱስ ስራ ነው።
የማ ስራ ነው ያ? አዎ ጎበዝ። ማርቆስ 16 16 ላይ ክርስቶስ ያዘዛቸው የሰው ስራ ነው ወይስ የመንፈስ ቅዱስን ስራ ነው እንዲያደርጉ ያዘዛቸው?
እኔ ሁለቱንም እኮ ብያለሁ። ሁለቱንም ነው፣ አለየም ብዬ ነግሬሃለሁ አይደል? ሲጀመር።
በጣም አሪፍ። እሺ፣ ማርቆስ 16 16 ላይ ያ ታላቁ ተልእኮ ማቴዎስ ሲዘግበው በ28 ላይ ዘግቦታል አይደለ?
አዎ ዘግቦታል። Exactly።
ማቴዎስ ላይ ማቴዎስ ላይ
ዘግቦታል የሚለውን ተውና ዝም ብለህ ማቴዎስ ጋር ሄደን አንብብ ከፈለግህ።
ችግር የለውም። ማቴዎስ 28 ላይ ይህንን ጥምቀት እንዴት እንዲፈጽሙ ነው ያደረገው?
ዘግቦታል የሚለውን ተው።
አጥምቆ ያላቸው እንዴት ነው?
ያው እያስተማራችኋቸው ደቀ መዛሙርት ያድርጓቸው እያጠመቃችኋቸው ነው የሚለው።
እኮ እንዴት አድርጋችሁ አጥምቁ አለ?
በአብ እና በወልድ እና በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ብሏል።
አዎ፣ ስለዚህ ማርቆስ 16 እና ማቴዎስ 28 ያለው ተልእኮ
አለ።
አዎ፣ አልሰማኝም። ስልክ ገብቶብኝ ነው። Sorry።
ተቋርጠ ነበር።
ማርቆስ 16፣ ያ ማርቆስ 16 እና ማቴዎስ 28 ያለው ተልእኮ አንድ ነዋ።
ሲጀመር ማርቆስ 16 ላይ ተልእኮ የለም brother።
ተልእኮ አልተላኩም።
ቆይ ቆይ አንዴ፣ just let me read it ቃል በቃል ላንብበው። ይቅርታ፣ ከታላቅ ይቅርታ ቃል በቃል።
አይ እኔ ልንገርህ፣ ይኸው በቃሌ ስለማውቀው ልንገርህ፣ በቃሌ ተልእኮ ልንገርህ፣ በቃሌ ስለማውቀው። እንግዲህ ሂዱና እንግዲህ ወደ ዓለም ሂዱ፣ አሕዛብን ፍጥረትን ሁሉ ለፍጥረት ሁሉ ወንጌልን ስበኩ አይደለ? ያመነ የተጠመቀ ይድናል። ስለዚህ ሂዱና ሲል ተልእኮ ነው አይደለም?
እሱ ተልእኮ ነው።
ይሄ ተልእኮ ማቴዎስ 28 ላይ ያለው ተልእኮ ነው አይደለም?
15 ቁጥር ላይ ያለው ነው ተልእኮ ያለው። 16ኛው ላይ እኮ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ማለት fact ነው የገለጠው። የትእዛዙ part አይደለም።
አይደለም።
እዚህ grammar ውስጥ ያው
እኔ ሂዱ ወደ ዓለም ያላቸው ተልእኮ እና ማቴዎስ 28 ላይ ያለው ወደ አሕዛብ ሁሉ የላካቸው አንድ አይነት ነው ወይስ አይደለም? Event ኡ ራሱ አንድ አይነት ነው።
ተልእኮማ አንድ አይነት ነው። እኔ ጥምቀቱን ልታመጣብኝ ብዬ ነው
Event ኡ አንድ አይነት ነው አይደል?
Event ኡ አንድ አይነት ሆኖ እዚህ ጋር ግን ጥምቀቱ አንዴ ቆይ እንዳወራ ይኸውልህ ናቲ፣ ከአንተ ጋር ስናወራ እኔ ማዳመጥ ችግር የለብኝም፣ አዳምጥሃለሁ።
በቃ በአንድ
እኔ ግን የሆነ ነገር ስናገር ከስር ከስር ገብተህ ሀሳቤ እንዳልገልጥ አታድርግ።
እሺ ቀጥል።
ስለዚህ ሂዱ መባሉ ተመሳሳይ ነው። እኔ የተቃወምኩት ምንድን ነው? ያመነ የተጠመቀ ይድናል ተብሎ fact ተገለጠ እንጂ በማቴዎስ አይነት የተዋቀረ grammar የለንም ነው እያልኩ ያለሁት።
እኔ አሁን እሱን አይደለም፣ እኔ የኔ idea እሱ አይደለም። ያመነ የተጠመቀ ይድናል የክርስቶስ ቃል ነው አይደለ?
እውነት ነው።
እሺ በቃ ወደ ማርቆስ 16 ልመልስ። እሺ ያመነ የተጠመቀ ይድናል። ይህ ጥምቀት በውሃ የሚፈጸም ነው አይደለም? የመንፈስ ቅዱስ ስራ አለው። መንፈስ ቅዱስም በዛ ውስጥ ስራው አለ። አዎ በቃ እሱን አይደለም የኛ ጥያቄ። የሚፈጸመው ግን በውሃ ነው አይደለም? በውሃ በሚታየው በዚህ ምስጢር ነው አይደለም?
ውሃውም አለ መንፈስ ቅዱስም አለ። የተለየ ነገር የተገለጠ ነገር የለም።
እኔ መንፈስ የለም አላልኩም። ችግር የለውም። በቃ መንፈስ ቅዱስ የሌለው ውሃ፣ ይኸውልህ፣ መንፈስ ቅዱስ የሌለው ውሃ እቤት የምትጠጣው ሃይላንድ ነው።
ስለዚህ በቃ ውሃው አለ ብዬ ነው።
እሺ እቤት የምትጠጣው ሃይላንድ ምናምን እሱ በቃ እንደዛ normal ውሃ ነው።
ውሃው ሳይኖር ውሃው ሳይኖር መጠመቅ የለም እያልክ ነው ያለው?
ጥምቀት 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 ቆይ
ቆይ አንዴ አንዴ፣ ውሃው ሳይኖር መጠመቅ የለም እያልክ ነው ያለው? ውሃው ሳይኖር መጠመቅ የለም እያልክ ነው ያለው?
ማለት
ውሃው ሳይኖር መጠመቅ የለም፣ በመንፈስ ቅዱስ መጠመቅ የለም እያልክ ነው?
ጥምቀት ማለት immersion ነው አይደለ? መዘፈቅ ነው አይደል?
ጥምቀት immersion ሆኖ የመንፈስ ቅዱስ ጥምቀት የሚባል የለም እያልክ ነው ያለው?
ቆይ ቆይ፣ የምትዘፈቀው ምን ውስጥ ነው?
ውሃ ውስጥ ነው፣ ግን የመንፈስ ቅዱስ ጥምቀት አለ የለም?
በቃ ጨረስን። መንፈስ ቅዱስ መቀበል ማለት ነው። የመንፈስ ቅዱስ ጥምቀት ማለት በመንፈስ ቅዱስ ትጠመቃላችሁ ሲላቸው መንፈስ ቅዱስ ትቀበላላችሁ እሱንም እሱ ስለሱ አይደለም እኔ ደግሞ እያወራ ያለው ስለሱ አይደለም።
ስለዚህ እሱን ነው እያወራ ያለሁት እኔ። እሺ ቀጥል።
መንፈስ ቅዱስን አይቀበሉም አይደለም ያልኩት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ለመዳን ማመንና መጠመቅ አለበት ብሏል በማርቆስ 16 ላይ።
ያመነ የተጠመቀ ይድናል ብሏል። ያመነ የተጠመቀም ይድናል ብሏል።
እሺ አሁን አንተን ነው የምጠይቀህ። ይኸው በክርስቶስ ትምህርት መሰረት ማለት ነው። ሰው ያመነ ይድናል ከዛ ይጠመቃል ነው ያለው ወይስ ያመነ እና የተጠመቀ ይድናል ነው ያለው?
ያመነ የተጠመቀም ይድናል የሚለውን ቃል በቃል ሳላላምጥ ወጣዋለሁ።
ስለዚህ ጎበዝ።
ትክክል ነው።
ድህነቱን ከጥምቀት በኋላ ነው ያደረገዋ።
ያመነ የተጠመቀም ብሏል። ቃል በቃል ተቀምጧል። አንድ ላይ plus አድርጎ ነው ያስቀመጠው።
እኮ አዎ፣ ከእምነትና ከጥምቀት በኋላ ነው አይደለ ያለው ድህነቱን?
በኋላ የሚለው የአንተ ጭማሪ ነች። ምክንያቱም ይሄ ነገር ሮሜ ላይና ሌላ ቦታ ላይ ተብራርቷል። እንዴት እንደሆነ breakdown አድርገን እናየዋለን ካስፈለገ።
እኔ እዚህ ክፍል አይ እኔ እዚህ ክፍል ላይ ነኝ ያለሁት። እዚህ ክፍል ላይ እዚህ ክፍል ላይ መጣውና እኔ Plus አላደረገውም አላልኩም እኮ፣ plus አላደረገውም።
እዚህ ክፍል ላይ plus አድርጎ አስቀምጦታል። Plus አድርጎ አስቀምጦታል። በቃ ከዚህ በላይ እንዳወራ አታስገድደኛ። ያልተጻፈ ነገር አላወራም።
ዛሬ እኔ ተጻፈን የጠየኩ ጌታችን ድህነትን የተናገረው ቆይ ስለዚህ ሰው ለመዳን ሁለቱን ነገር ማድረግ፣ ቆይ አንዴ፣ ሰው ለመዳን ሁለት ነገር ማድረግ አለበት እያለ ነው ክርስቶስ።
ስለዚህ ያመነ የተጠመቀም ይድናል ይላል። ከዛ ግን እምነቱ ይሁን ጥምቀቱ ይሁን ያዳነው ያመነ የተጠመቀም ይድናል፣ የሚፈረድበት ግን ያላመነ ነው ይላል።
ስለ ፍርድ አላወራውክም። ሰው ለመዳን ስለ ድህነት ስለሆነ ወሬያችን ሰው ለመዳን ሁለቱን ነገር ማድረግ አለበት።
ያመነ የተጠመቀም ብሏል፣ ችግር የለውም። ያላመነ ግን ይፈረድበታል።
እኮ እኔ ለምንድን ነው ጥቅሱን የምትደግምልኝ? አሁን አንተ እያረክ ያለው ጥቅሱን ነው እየደገምክልኝ ያለው።
ምክንያቱም አለመጠመቁ ፍርድ ያስገኘዋል የሚል የተጻፈ ነገር የለም።
ስለ ፍርድ አላወራውህም።
አምጣ መጽሐፍ ቅዱስ።
ስለ ፍርድ ላይ አላወራውህም።
እኔ ያወራሁኛ እኔ ማውራት መብት የለኝም እንዴ? እኔ ክርስቲያን አይደለሁም እንዴ? አንተ ብቻ ነው የምጠቅሰው?
አይ አይደለም። ይኸውልህ በሁለት ሰዎች ቆይ በሁለት ሰዎች መካከል ውይይት ሲደረግ ርዕሱን ይዘህ ነው የምትሄደው።
አንድ ሰው አለመጠመቁ ያስፈርድበታል የሚል ካለ አሳየኝ። በዚሁ ተያያዥ ስለሆነ
ከዛን እኔ ማውራት ስለምችል ብቻ እንደው እንዲያወራሉ አይባልም። ይሄ ነውር ነው። የመጀመሪያ ያወራው ስለ ድህነት ነው። በቃ ድህነቱ ላይ እናውራ። ከዛ ወደ ፍርዱ ደግሞ እንሄዳለን። ስለ ድህነቱ ካወራን በኋላ ማለት ነው። እሺ አሁን ድህነት
ግማሽ ጥቅስ እናውራ እያልክ ነው ያለኸው እኮ አንተ። ግማሽ ጥቅስ እናውራ ነው እያልክ ያለኸው።
አሀ ስለዚህ statement ኦቹ አይለያዩም። መዳንና ፍርድ አይለያዩም ሁለቱ።
በነጠላ ቁጥር ነው የተለያዩት፣ በነጠላ ሰረዝ ነው የተለዩት፣ ወይም በ comma ነው የተለያዩት። ስለዚህ አብረው የተነገሩ ነገሮች ነው።
ምኑና ምን
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
አብረው አይደለ አብረው አልተነገረም ማለት አይደለም። አብረው አልተነገረም አላልኩም እኔ። አብሮ ነው የነገራችሁ። ያ እኔ ችግር የለብኝም።
ምክንያቱም የአረፍተ ነገሩ ግማሽ part አቋሜን ያጸናልኛል።
ያላመነ ይፈረድበታል፣ ያላመነ ይፈረድበታል የሚለውን እንመጣበታለን አልኩ። አሁን እኔ የጠየኩ ጥያቄ ሌላ ነው። ጥያቄው ምንድን ነው?
ያንተንም መመለስኩ።
ሰው
ያመነ የተጠመቀ ይድናል።
እሺ፣ የኔን ጥያቄ አልሰማሁም፣ ልድገምልህ። ድህነትን ከጥምቀት በኋላ ነው ያመጣው አይደለም? Grammar ላይ ማለት ነው።
እዚህ ጋር ያመነ የተጠመቀ ብሎ አምጥቶታል። አንድ ላይ ደምሮ ከጥምቀቱ በኋላ ተጽፏል።
ከጥምቀት በኋላ ማለት ነው።
ምንም የሚካድ ነገር እኮ አይደለም፣ ግልጽ ነው።
ጎበዝ። እሺ አንተ ልጠይቅህ። ይኸው ሰምታችሁታል። ይኸው ከጥምቀቱ በኋላ ምንም የሚካድ ነገር የለም ብሏል። ጥያቄ ልጠይቅህ። ሰው ከጥምቀቱ በፊት ነው ሲያምን የሚድነው ወይስ ከጥምቀቱ በኋላ ነው? ይኸው አንተን ጠየቅኩ።
እዚህ ጋር አሁን ከጥምቀቱ በፊት ነው በኋላ ማለት ትንሽ fallacy መስራት ነው የሚሆነው።
ምን አይነት fallacy? ምን የሚባል fallacy?
አዎ፣ fallacy ውንም ስፈለግ
ያ ዝም ብሎ fallacy ስላልከኝ አይደለም።
ምክንያቱም
ምን አይነት fallacy ነው የሰራሁት? ለምሳሌ
Okay፣ እዚህ ጋር ምክንያቱም ሌሎቹን በሙሉ በዚህ ጥቅስ ብቻ ቴዎሎጂን መስረት እያልክ ነው ያለው።
አላልኩም። እኔ ሲጀምር አንደኛ ይሄ fallacy አይደለም። አየህ fallacy ውንም አታውቀውም ማለት ነው። Fallacy ውን ካወቅከው ይሄን fallacy ሰርተሃል ትላለህ። አየህ አታውቀውም። አሁን ጥያቄውን ልድገምልህ።
Okay፣
ይሄ ዝም ብሎ fallacy ማለት by the way ስለ fallacy ማወቅ አይደለም። የሰራሁትን fallacy ራሱ አታውቀውም፣ አልሰራሁማ። እሺ ጥያቄው ልድገምልህ። ሰው የሚድነው ከመጠመቁ በፊት ልክ እንዳመነ ይድናል ወይስ ከተጠመቀ በኋላ ነው የሚድነው?
ልክ እንዳመነ እንደሚድን ከመጽሐፍ ቅዱስ ከፍቼ ከሌላ ቦታ ላሳየ እችላለሁ።
አይደለም። መልስህን መጀመሪያ ከየት እንደምታሳየኝ እሱን ትነግረኛለህ። መጀመሪያ መልስህን ንገረኝ። ሰው የሚድነው ከመጠመቁ በፊት እንዳመነ ይድናል ወይስ ከተጠመቀ በኋላ፣ አምኖ ከተጠመቀ በኋላ ነው የሚድነው?
ከዚህ conclusion በፊት ይሄ ግማሹ part መነበብ አለበት።
የትኛው?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው።
አይ ስለ ጥቅስ ስለ ጥቅስ አላወራሁክም። ያንተን እምነት ነው የጠየቅኩህ። አሁን
አንተ አለማ እንዲ አብሬ ነው የማነበው። እዚህ ጋር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
እኮ መጀመሪያ መልሰህልኝ። አዎ መጀመሪያ መልስልኝና ከዛ የምን sentence?
በግማሽ sentence መልስ እያልክ እኮ ነው ያለው። በዚህ በ clause ኡ ምን sentence አልሞላም፣ clause ነው። ያመነ የተጠመቀ ይድናል።
የምን sentence? የምን sentence?
ያመነ ይሄ ያመነ የተጠመቀ የሚለው ነው።
አይ ቶ እሱን አላነሳሁም።
ያመነ
እሱን ጥያቄ ጠየቅኩ። Out of nowhere ጥያቄ ጠየቅኩ። ምን ብዬ ጠየቅኩ? ለምሳሌ እኔ ሳምን እድናለሁ ከዛ እጠመቃለሁ ወይስ እኔ ብዬ ነው ግን የጠየቅኩ። እሺ ይኸው ሳምን እድናለሁ ከዛ እጠመቃለሁ ወይስ አምኜ ተጠምቄ ከዛ በኋላ ነው ምድነው?
አንተ ስታምን ነው የምትድነው። ምንም ጥያቄ የለውም። አንድ ሰው የእግዚአብሔርን ቃል መስማት አለበት።
ስለዚህ አንድ ሰው ከጥምቀቱ በፊት ይድናል ከዛ
የእግዚአብሔርን ቃል ሳይሰማ መዳን የለም።
እሺ ስለዚህ መልስ ምንድን ነው? አንድ ሰው ከመጠመቁ በፊት ይድንና ከዳነ በኋላ ነው የሚጠመቀው ማለት ነው።
ይሄን ላሳየ እችላለሁ ፈቃደኛ ከሆንክ ሌላ ቦታ ውስጥ።
አይደለም ነው አይደለም? ችግር የለውም። ማስረጃ ታገኘ።
አዎ መጀመሪያ ሰምቶ አምኖ ነው brother ሚድነው።
No፣ እኔ ሰምቶ ምናምን አላልኩም። ስለዚህ ከመጠመቁ በፊት አዎ ከመጠመቁ በአጭሩ ያ በአጭሩ ምን እያልክ ነው?
ከመጠመቁ በፊት ጥምቀት ከማድረጉ በፊት እና ሌላ ቦታ ላይ ላሳይ እችላለሁ።
አሁን ማስቀምጥልህን ከተስማማ አዎ ነው የምትለኝ። አንድ ሰው ዳን እያለ ያለው ስሙት እሺ፣ 300 ሰዎች፣ አንድ ሰው ሲያምን ይድናል።
አንደኛ አሁኑ የምትለው ምናምን አትበል። ጥያቄ አስቀምጥና ጥያቄውን ይመለስልሃል እንደ አግባቡ።
እኮ ያ ላስቀምጥልህ። እሺ፣ አንድ ሰው ሲያምን ይድናል፣ ከዛ ከዳነ በኋላ ይጠመቃል እያልከን ነው አይደል?
አዎ እንደዛ አይነት ጥቅስ አሳያለሁ ከመጽሐፍ ቅዱስ ውስጥ።
እሺ ክርስቶስ ምን አለ? ክርስቶስ ምን አለ? አንድ ሰው ሲያምን ይድናል፣ ከዛ ይጠመቃል አለ ወይስ ከተጠመቀ በኋላ ነው የሚድነው ነው ያለው?
ክርስቶስ አሁን ወንድማችሁ ልክ ስመልስለት ግማሿን ብቻ በማንኪያ ነው የሚለው። ገብቷችኋል? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል፣ ያልተጠመቀ ግን ይፈረድበታል የሚል የለም ብለን ስንት ጊዜ እንናገር?
እሺ ጥያቄ መልስልኝ በቃ አሁን ይኸው። እሺ ጥያቄ መልስልኝ።
ስለዚህ አንድ ሰው ባመነ ጊዜ ይድናል።
ክርስቶስ ያለው ክርስቶስ አሁን እኔ አንተን የጠየቅኩህን ጥያቄ ፍርድ ከትቼ አይደለም፣ ስለ ፍርድ አልጠየቅኩም። አንተን የጠየቅኩህ አንድ ሰው የሚድነው ከጥምቀቱ በፊት ቆይ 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 አንዴ እንዲህ ብዬ ነው የጠየቅኩህ።
ቀላል እምነትና ፍርድ ይለያያሉ እንዴ?
ይኸውልህ አንድ ሰው ከጥምቀቱ በፊት ይድናል ወይስ አይድንም ነው ያልኩህ። በቃ ይሄ ደግሞ ምን አልከኝ?
እኮ ከጥምቀቱ በፊት እንደሚድን ቃል በቃል አሳምንሃለሁ።
ይድናል።
አንተ በቀቅ አድርገህ
ጎበዝ። እሺ ክርስቶስ በቃ አሁን ስለ ፍርድ አላወራሁም። አየህ ጎበዝ። አሁን ደግሞ መለስ አድርጌ መጽሐፍ ቅዱስ ላይ ወሰድኩና እሺ ክርስቶስስ ምን አለ? የሚድነው ከጥምቀቱ በፊት ነው አለ?
ክርስቶስ ጥምቀቱ ነው የሚያድነው ብሏል።
አይ አለ እንዴ! ይሄ you two fallacy የሰራኸው You two fallacy ይባላል የሰራኸው ማለት ነው።
ክርስቶስ ጥምቀቱ ነው የሚያድነው ብሏል ወይ? አዎ አይነኬ እንደሆናችሁ አውቃለሁ እኮ brother። ከተነካ ያው ይታወቃል።
ለምን መጀመሪያ መልስልኝ። ይኸውልህ ጥያቄ ስትጠየቅ መልሰህ እንደዛ አይጠየቅም ለማለት ፈልጌ ነው ስለ fallacy ያነሳው። ይኸው ክርስቶስ ምንድን ነው ያለው? ከጥምቀቱ በፊት ይድናል ብሏል ወይ ክርስቶስ?
በፊት የሚል የለም እዚህ ጋር ያመነ የተጠመቀ ተብሎ ነው የተጻፈው brother።
እኮ እሺ፣ statement ኡ ቃሉን ሲናገር ድህነትን ከጥምቀት በፊት ነው ያመጣው ወይስ አይደለም?
ይኸውልህ ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል ሲል የነገሩን chronology ለማሳየት አይደለም brother።
ክርስቶስ ቃል በቃል ድህነትን ከጥምቀቱ በፊት ነው በኋላ ነው ያመጣው?
የዚህ sentence construction የጥምቀትንና የእምነትን ቅደም ተከተል ከዛም በኋላ የመዳንን መከተል ለማሳየት ታስቦ የተዋቀረ ንግግር አይደለም።
መልስ የለም።
የተዋቀረ ንግግር ከፈለክ ሌላ ቦታ ወስጄ ላሳየህ፣ በራስህ አፍ ትመሰክራለህ።
ስለዚህ ክርስቶስ የተናገረው የተዋቀረ ንግግር አይደለም ማለት ነው።
ኢየሱስ እኮ እያወራ ያለው ለደቀ መዛሙርቶቹ ናቸው ይሄን እየተናገረ ያለው። ስለዚህ በስነ ስርዓት ሰው እንዳመነ በዛ ቅጽበት እንደሚድን እናሳይ ነው እያልኩ ያለሁት።
እኮ እንደዛ ብሏል፣ ተናግሯል።
ክርስቶስ ይሄንን ሲናገር chronology ውን እያስቀመጠ አይደለም። ያልተጠመቀ ሰው አይድንም ለማለት
እሺ፣ ለምሳሌ በቃ መልስ የለም።
ለማስተላለፍ አይደለም።
ስለዚህ አሰልቺ እንዳይሆን ለምሳሌ በቤተ ክርስቲያን
ትሰለቻለህ አይደለም? አንተ ሊነገርህ ሲል ይሄን አሁን ወንድማችሁ 20 30 ደቂቃ ጠይቆኛል።
በቃ አይ መልስ የለህም አባቴ።
አንድ ጥያቄ ሳይጠየቅ ነው የሚያቋርጠው።
ግን
አንድ ጥያቄ አይቀምሳትም።
ውይ ትጠይቀኛለህ፣ የምር ትጠይቀኛለህ። ግን በዚሁ አጋጣሚ ማርቆስ ቆይ የማርቆስ ወንጌል ላይ እንዳለ ቆይ እኔ ይኸው moderator ነኝ actually፣ ግን አልነካህም።
አይጠየቅም። አንተ ተጠይቀህ ታውቃለህ? አንተ ማስወረድ
እንደፈለግክ አውራ ትጠይቀኛለህ። ግን አሁን ይኸው በትህትና እያወራሁ ካረል
ባለፉት አንድ ሳምንት ስንት ጊዜ ባለፉት አንድ ሳምንት ስንት ጊዜ አስወረድከኝ?
ኧረ ቶሎ በል።
15 ቀን።
ይቅርታ ይቅርታ፣ እሺ ለባለፈው ይቅርታ። እሺ በቤተ ክርስቲያን ታሪክ ውስጥ ይሄን ክፍል ጥምቀት ለድህነት አይደለም።
መጀመሪያ ይሄንን ጨርስ brother፣ ይሄንን ጨርስ፣ ይሄን ጨርስ፣ ይሄንን ጨርስ brother።
አይ ቆይ፣ በቤተ ክርስቲያን ታሪክ ውስጥ ያ ማርቆስ 16 ላይ ያ ማርቆስ 16
ማለት ይሄ የተሰጠህ እኛን የመጠየቅ privilege ለአንተ ብቻ የሚሆነው ምክንያቱ ምን ስለሆነ ነው?
ጠይቀኝ። በቃ ይኸው መልስ የለውም።
ጥያቄ face የማታደርግበት አንተ ጥያቄ የማትቀበልበት ምክንያት ምንድን ነው?
ሰምታችኋል። ጠይቀኝ። እሺ ይኸው ጠይቀኝ። ደስ ይበልህ። ጠይቀኝ፣ ጠይቀኝ፣ ጠይቀኝ እያልኩ ነው። ይኸው እዚሁ ላይ ነው፣ ርዕሱ ላይ ጠይቀኝ።
Okay good። ርዕሱ ላይ ነው፣ ግን እዚህ ቦታ አይደለም ጠይቀህ፣
ችግር የለም ጠይቀኝ።
በዚሁ ርዕስ ላይ okay። I think ከዚህ በፊት ጠይቄዋለሁ፣ ምናልባት ከነበር ካላቅም እንደዚህ የሚል ጥቅስ አለ። ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ ይላል። በአካል ወጥቶ ነው የተሰቀለው ወይስ በእምነት ነው የተሰቀለው?
በጥምቀት።
እኔ ከክርስቶስ ጋር ተሰቅያለሁ ሲል በጥምቀት ተሰቅያለሁ የሚል አለ እዛ ቦታ?
በእምነትም አይልም፣ ግን እዛው ዝቅ ብለህ
እኔ የጠየቅኩህ ጥያቄ ምርጫ እኮ ነው የጠየቅኩህ። እኔ የጠየቅኩህ ጥያቄ እኔ ከክርስቶስ ጋር ተሰቅያለሁ ሲል ጳውሎስ በአካል ወጥቶ በመስቀል ላይ ተሰቅሎ ነው ወይንስ በእምነት ነው?
እሺ
ወይስ ሌላ ምርጫም ካለ ጨምርበት አንተ ብቻ እንዴት ነው የተሰቀለው የሚለው ንገረኝ።
እሺ እሺ መልሱ መልሼ እላለሁ። ይኸው በጥምቀት አልኩ። ግን የሰራኸውን fallacy ልንገር። Black and white fallacy ይባላል ማለት ነው። ያ ማለት ብዙ አይነት መልሶች እያሉ ወይ ደግሞ ሌላ መልስ እያለ አንተ የምትፈልገውን ሁለቱን ብቻ አመጣህና ከሁለቱ ውጪ እንዳይመልስ ሰው የማድረግ ማለት ነው። የመጀመሪያው ነገር ምንድን ነው?
Actually አንተ ነህ እንደዛ ያልከው።
ከክርስቶስ ጋር ተሰቅያለሁ።
እኔ ሶስተኛም ካለ ንገረኝ ብያለሁ።
ቆይ ይኸው በጥምቀት አልኩ፣ በጥምቀት አልኩ፣ መለስኩ።
ሶስተኛም ካለ ንገረኝ ብያለሁ።
መጀመሪያ መልስ እሺ ጎበዝ።
ማስረጃ ንገረኝ። እኔም አሁን እሺ፣
እሺ ላሳየ፣ ማስረጃ ላሳየ። Thank you። አየህ፣ እንደኛ ስትመልስ እንደዛ እንትን መሆን አለብህ። ሮሜ 6 አውጣልኝ።
ሮሜ 6 አላወጣለሁ። ገላትያ ላይ ነው የምንሄደው brother። አንተ ግማሽ sentence አድርገህ
ማስረጃ እኮ ነው የሰጠኸኝ።
አይ የገላትያ 2:20 ማስረጃ ሮሜ 6 አይደለም brother፣ ላንብብልህ። ከክርስቶስ ጋር ተሰቅያለሁ ሲል በጥምቀት ተሰቅያለሁ መሆኑንና ደግሞ ሲጀመር ራሱ በጥምቀት መሰቀል ማለት ምን ማለት ነው? በጥምቀት መሰቀል ማለት
መሞት ማለት ነው። መሰቀል ማለት መሞት ማለት ነው። መሰቀል ማለት።
ስለዚህ ይሄ ጸሐፊው ከክርስቶስ ጋር በጥምቀት ተሰቅያለሁ ማለት እየቻለ ነው በጥምቀት ተሰቅያለሁ የሚለውን ቋንቋ ሳይጠቀም ተሰቅያለሁ ብቻ ያለው።
በእምነትም አላለም እኮ ክፍሉ ላይ በእምነት ተሰቅያለሁ አላለም።
እኔ በእምነት መች ወጣኝ? አንተ እንዴት እንደሞተ ነገር እንደተሰቀለ ንገረኝ ነው ያልኩት እኮ እኔ።
እኮ ልነግርህ እኮ ነው። እንዲህ ተረጋጋ። ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል ከክርስቶስ ጋር ሞቻለሁ አለ። ከዛ በኋላ ቀጠል አድርገህ አንብበው።
የጠየቅኩ ጥያቄ ጳውሎስ እንዴት ነው የተሰቀለው ነው ጥያቄ።
ቆይ አንዴ። ተሰቅያለሁ ምን ማለት እኮ ተሰቅያለሁ ማለት ምን እንደሆነ ላሳይህ እኮ ነው። ቀጠል አድርገህ እስኪ ክፍሉን አንብበው፣ ራሱ እንዲመልስልህ ላድርግልህ።
እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ነው የሚለው።
ቀጠል አድርገህ። አዎ፣ ስለዚህ ሕያው ሆኜ አልኖርም ማለት ከመኖር ጋር ወይም ደግሞ ያለፈው ማንነቴ አይደለም፣ ክርስቶስ ግን በእኔ የሚኖረው ኑሮ ነው የምኖረው።
ሲቀጥል
ያለፈው ማንነቴ ሞቷል እያለ ነው አይደል?
ማንነት የሚል ቋንቋ አትጨምርበት። እያለ ያለው ምንድን ነው? እኔ ከክርስቶስ ጋር ተሰቅያለሁ ሲል እንዴት ተሰቀለ? አንድ። እኔ አሁን አልኖርም ሲል ሞቻለሁ ማለት አይደለም። ሁለት ጥያቄ ነው የተጠየቀው። እስኪ እነዚህን ጥያቄዎች እንዴት ነው የተሰቀለው?
ሞቻለሁ አልኖርም ከሆነ ሞቻለሁ እያለ ነው እኮ።
እንዴት ነው የሞተው? ንገረኝ።
አልኖርም ካለ ሞቻለሁ እያለ ነው።
እስማማለሁ። ስለዚህ ጳውሎስ ይህን ሲጽፍ ሞቷል ወይስ እንዴት ነው?
አዎ አሮጌው ሰው ሞቷል። ላሳይህ እኮ የምልህ እሱን እኮ ነው።
እኮ እንዴት እንዴት ሞተ?
የጳውሎስን ላሳይህ እኮ ላሳይህ
እንዴት ሞተ? በእምነት ነው ወይስ በሌላ?
በጥምቀት ላሳይህ፣ ማስረጃ ላሳይህ። የራሱ መጽሐፍ ላይ ነው ማሳይህ እኮ ፓፓ።
እሺ ቆይ አንዴ ቆይ ፓፓ።
እሺ።
Like it, no, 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 that's not the point። ወደዛ ለምንጓዘው እዚህ ጋር እንጨርስ። አንድ ጤናማ አንባቢ አንዴ አንዴ አንድ ጤናማ መጽሐፍ ቅዱስ አንባቢ ልብ አድርግ፣ የጴንጤም የኦርቶዶክስም የ doctrinal bias የሌለው ሰው መጥቶ ገላትያ 2:20ን ከፈተ። ጴንጤዎች እንዴት እንደሚያምኑ አያውቅም። ኦርቶዶክሶች እንዴት እንደሚያምኑ አያውቅም። እንደዚህ ብሎ አነበበ። ከክርስቶስ ጋር ተሰቅያለሁ ሲል የሚረዳው በጥምቀት ተሰቅያለሁ ብሎ ነው የሚረዳው ወይንስ somehow ወይ በአካል ወጥቶ ተሰቅሏል፣ አለዛ ደግሞ በእምነት ተሰቅያለሁ እያለ ነው የሚረዳው? Doctrine እየደገፈ ዶግማውን እየደገፈ ያልሆነ አንድ አማኝ ማለት ነው። Simply።
እሺ ልመልስልህ። Thank you። አሁን ዳኒ ማስረጃ ከመስማት የበለጠ ምን ቢያደርግ ጥሩ ነው መሰላችሁ? አንድ የማያምን ሰው ቢመጣ ምን ይመስላችኋል ብሎ መጠየቅ ይቀለዋል። የማያምነው ይሆን የማምን ሰው አለ፣ ማስረጃውን ልስጥ። እሺ አሁን መሀል እንዳትገባ መልስ ስለሆነ የምመልስልህ።
የማያምን ያልኩበት ምክንያት ምንድን ነው ግን?
እሺ ክርስቶስ የሞተው
የማያምን ያልኩበት ምክንያት ንገረኝ እስኪ።
ችግር የለውም። የማያምን ሰው by the way አንድ ክፍል አንብቦ ሊረዳም አይችልም መጽሐፍ ቅዱስ።
ጥያቄ የማያምን ያልኩበት ምክንያት ምን ነበር brother?
እሱንም ማስረጃ ልስጥ።
ዶግማውን የማይጠብቅ ነው brother።
ለሆነ ተቆርቋሪ ያልሆነ ማለት ነው።
እኮ even እሱንም ያ እሱንም ማስረጃ ሰጥሃለሁ።
እንባ ጠባቂ ያልሆነ ማለት ነው።
የማያምን ሰው ሊረዳው አይችልም። ለምሳሌ ማስረጃ ያለ ተርጓሚ ቆይ
አይችልም። ግን አንድ እንባ ጠባቂ ለሆነ ቤተክርስቲያን apologetics እያልሰራ ያለ ሰው እያልኩ ነው ያለሁት።
በጌታ ስም ከክርስቶስ ጋር መሰቀል ምን እንደሆነ ላሳይ። አሁን እሱ አይጠቅምም። አሁን እኔ ያለው ይኸው አማኝ አለ።
እሺ አንብብሽ።
አሁን ሌላ ሰው መግባት አያስፈልግም። ክርስቶስ የሞተው በመስቀል ነው አይደለ? በመስቀል ምን አድርጓል? ተሰቀለ ስንል፣ ክርስቶስ ተሰቀለ ስንል ሞተ እያለን ነው።
ሞት
እሺ በቃ ክርስቶስ ተሰቀለ።
ያው ተሰቀለ ተሰቀለ ነው፣ ሞተ ሞተ ነው። ችግር የለውም። ተሰቀለ ስንል ሞተ ማለት አይደለም። ቀጥል።
አይ፣
ያው ተሰቀለ ተሰቀለ ነው፣ ሞተ ሞተ ነው።
እሺ
Brother አትቀላቅሎ።
ይለያያል።
አዎ መሰቀል መሰቀል ነው፣ መሞት መሞት ነው። ጌታ እኮ እንደተሰቀለ አልሞተም። ተሰቀለ፣ ቀጥሎ ሞተ።
ስለዚህ ሁለቱ ይለያያል ማለት ነው።
ምን ጥያቄ ያለው? መሰቀል ሌላ፣ መሞት ሌላ።
ይለያያል ማለት ነው ሁለቱ።
እኮ መሰቀል precursor ነው። ከዛ በኋላ መሞት ነው ቀጣዩ።
እኮ ሁለቱ ይለያያል። መሰቀልና መሞት አንድ ተደርገው አይነገርም ማለት ነው።
መሰቀል መሰቀል ነው፣ መሞት መሞት ነው።
No እንትኑን አይደለም በመጽሐፍ ቅዱስ አይ ቆይ አንዴ፣ አይደለም።
ጌታ እኮ ከተሰቀለ በኋላ እኮ እስኪሞት ቆይቶ ነው የሞተው።
ለምሳሌ ክርስቶስ ተሰቀለልን ስንል ክርስቶስ ሞተልን እያልን ነው አይደለም?
ተሰቀለልን ስንል ተሰቀለልን እያለን ነው። እሺ እንዳትረሳው።
እንጂ ሞተልን እያለን አይደለም።
አይ እንደ ሞተ መናገር ስንፈልግ ደግሞ ሞተ እንላለን።
እሺ አሁን ለምሳሌ ክርስቶስ እሺ አንተ አሮጌው ማንነት ሞቷል ወይስ አልሞተም? አሮጌው ሰውነት፣ አዳማዊ ማንነት።
ያ ጥያቄ ሞቷል። እየጠቀስን ያለው እዚህ ጋር እኮ ነው።
ማስረጃ፣ አሮጌው ማንነት እንደሞተ ማስረጃ ስጠኝ።
ግድ የለም ቆይ አሁን የተጠያቂ አንተ ስለሆንክ ስትጨርስ
ችግር የለው፣ እንድንግባባ። አይ ቃሉ ላይ ካልተግባባ ምንም ማስረጃ ባመጣ አንግባባ። ቃሉ ላይ እንድንግባባ ስለሆነ ይኸው አሮጌው ሰውነት እንደሞተ ማስረጃ ስጠኝ። አሮጌው ሰውነትህ እንደሞተ ማስረጃ ስጠኝ።
Okay፣ ከክርስቶስ ጋር ተሰቅያለሁ ማለት እኔ በእምነት ከክርስቶስ ጋር በመስቀል ላይ ተሰቅያለሁ። ከዛስ እኔ አሁን ሕያው ሆኜ አልኖርም ሲል እኔ በአካል ወይም ጳውሎስ ይሄን ሲጽፍ
አይ አይደለም፣ ጳውሎስን አይደለም፣ ጳውሎስን አይደለም ፓፓ ዳኒሻ።
አሁን እኮ ራሴን እየተካው ነው ማለት ነው። ይደብራል ግን ፓፓ ስትል ታውቃለህ፣ የሆነ ፓፓ ስትል ንቀት ያለበት ይመስለኛል።
አይ ተው አትተካ። ተካ ብሎ ተካም ብሎ አላለህም። ቶ አንተ
እንደው ተሳሳትኩ።
እሺ ይቅርታ። No, ዊ አይደለም ግን ጌታን ግን ችግር የለም sorry። እሺ አሁን አንተ እሺ ዳኒሻ አሮጌው ይኸው ከስር በጣም እየጠበቁ ነው።
ዳኒ በለኝ brother፣ ችግር የለውም።
አሮጌው ሰውነቴ፣ አሮጌው ሰዋችን፣ ይኸው የክርስቲያኖች አሮጌው ሰዋችን ሞቷል ብለህ ነው የምታምነው? ሞቷልን ብለኸኛል። ማስረጃ፣ መጽሐፍ ቅዱሳዊ ማስረጃ አሮጌው ሰዋችን እንደሞተ።
አዎ ሞቷል። አሮጌ ይኸው እኔ አሁን ሕያው ሆኜ አልኖርም። ያ እኔ አሁን ሕያው ሆኜ እኮ አዳምጠኛ ማለት አረፍተ ነገሬ ሲያልቅ በዛው ደግሞ እኮ ለአንተ ማኖ እየነካውልህ ነው።
አይ አሮጌው ሰዋችን
ከተሳሳትኩኝ እኮ እኔ አሁን ሕያው ሆኜ አልኖርም ክርስቶስ በእኔ ይኖራል ማለት ነው። አሮጌው ሰውነቴ፣ corrupted የሆነው ሰውነቴ፣ ኃጢአተኛ tendency ያለው ሰውነቴ ይኸው አነበብኩት ገላትያ 2:20 ላይ።
ጥቅስ ጥቅስ ገላትያ 2:20 ላንብላችሁ። Comment አብሩ።
አዎ።
አንዴ አንዴ comment አብሩት። አንዴ comment አብሩላችሁ፣ ችግር የለው። እሺ ይኸው አሮጌው ሰዋችን መሞቱን ሊናገር ነው። እሺ ገላትያ 2:20። እሺ ከክርስቶስ ጋር ተሰቅያለሁ። መልሶ ይኸው መሞትን መሰቀል ብሎ አመጣው ራሱ።
ለምን ነው የምትስቀው? ለምንድን ነው የምትስቀው?
ይኸው ልብ ብላችሁ ስሙ። ከክርስቶስ ጋር ምን ብያለሁ?
እሺ
ተሰቅያለሁ። ስለዚህ መሰቀል ምን ማለት ነው? መሞት ማለት ነው። አየህ ራስ አመጣው ራስ።
Okay mute አድርግና አንዴ አንዴ አላመጣሁትም brother፣ ስለምትቸኩል እኮ ነው።
እሺ እሺ አሳይ።
ባትቸኩል እኮ የት በደረስክ ነበር። ስለምትቸኩል ነው።
ገላትያ 2:20 ውይ ይቅርታ።
ራሷ ላይ ነው የማነበው።
እሺ ሌላ
ኧረ እዛ ራሷን ነው የማነብልህ።
እሺ
አላነበብከውም እኮ በቆረጣ ስለምታነብ ችግር እኮ እሱ ነው። ከክርስቶስ ጋር ተሰቅያለሁ አለ።
እኮ
ከዛም በኋላ እኔም አሁን ሕያው ሆኜ አልኖርም ማለት ነው።
እሺ
እኔ አሁን በህይወት አልኖርም ወይንም ደግሞ paraphrase ታደርገው እኔ አሁን ሞቻለሁ ማለት ነው። የሚቀጥለውን clause ስለማታነብ እኮ ነው። ቆረጣ ቆረጣ ሰውን ይቀላል brother።
ያ ጎበዝ፣ ትክክል ትክክል ነህ እኮ። ይኸው ሞቻለሁ እያለ ነው። ይኸው ግን የሞተውን ይኸው ጎበዝ፣ ይኸው እንዴት እንደሞተ ይኸው ሲናገር ከክርስቶስ ጋር ተሰቅያለሁ ስላለ ነው አደለ?
ታዲያ ለምን ሳቅ? ትክክል ከተናገርኩኝ ለምን ሳቅ? ታጠፍክ ጥፍ የሳክበትን እኮ ይቅርታ መጠየቅ አለብህ።
No, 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 no.
ሳቅ አመልጦህ ነበረ።
አደለ አደለ። ከክርስቶስ ጋር ተሰቅያለሁ ያመጣኸውን ጥቅስ ይቅርታ እልሃለሁ በደንብ ነው የምልህ በነገራችን ላይ እና
It's okay። እኔ ይቅርታ አልፈልግም፣ ግን ይቅርታ ብትጠይቅ ያምርብሃል። ስለዚህ ከክርስቶስ ጋር ተሰቅያለሁ ካልኩ በኋላ ከታች ወረድ ብሎ ሞቻለሁ የሚለውን
ሞቻለሁ አይልም፣ ሞቻለሁ አይልም።
ይላል።
እስቲ አንብበው።
ይኸው ወረድ ብለህ ሞቻለሁ የሚለውን አንብብ።
ቆይ፣ እኔም ለአንተ ወንድማችሁ ሞቻለሁ አይልም ይላል እያለኝ ነው።
ሊያነብልህ ነው ሞቻለሁ የሚለውን።
ሞቻለሁ ይላል።
እሺ አንብብ፣ ችግር የለው።
ይላል። ምን ይላል።
አንዴ ላንበው እኔ?
አንብበው፣ ችግር የለውም።
እሺ ይኸው ሞቻለሁ የሚለው ከክርስቶስ ጋር ተሰቅያለሁ ካለ በኋላ ሞቻለሁ የሚል ነው የሚያሳየን። እኔ ላነብ።
አዎ፣ ሞቻለሁ ይላል።
ከክርስቶስ ጋር ያ እሺ፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም።
በቃ ሌላ ቦታ
ጽድቅስ በሕግ በኩል እና ሞቻለሁ የሚለው የት ጋር ነው ፓፓ?
እኔ አሁን ሕያው ሆኜ፣ ቆይ፣ እኔ አሁን ሕያው ሆኜ አልኖርም ማለት፣ ሕያው ሆኜ አልኖርም ማለት እኔ ሞቻለሁ ማለት አይደለም።
ዳኒሳ? አይ፣ ከክርስቶስ ጋር ተሰቅያለሁ ማለት ነው። ይኸው ቃል በቃል ማለት ነው።
ከክርስቶስ brother ዬ፣ አዳምጠኝ።
ትክክል እኮ ነህ፣ ግን ከክርስቶስ ጋር ተሰቅያለሁ ከክርስቶስ ጋር
ምን አለበት ይሄንን ሳቅ እኮ በቦታው ትጠቀምበት ነበረ።
እሺ፣ ከክርስቶስ ጋር መሰቀል ምን ማለት ነው? ንገረኝ።
ከክርስቶስ ጋር መሰቀል ማለት መሰቀል ማለት ሲሆን ወይንም ደግሞ መስቀል ላይ ወጥቶ ጌታ እንደተሰቀለው መሰቀል ማለት ነው።
ማለት ምን ማለት ነው? ጌታ ምንድን ነው ያደረገው መስቀል ላይ?
ወይም ስጋን ከነክፉ መሻቱ መስቀል ማለት ነው። ከዛም በኋላ እኔ አሁን መጨረሻውማ ሞት ነው።
እሺ፣ መሞት ማለት ነው። መስቀል ላይ መሞት ማለት ነው። ጌታ መስቀል ላይ
በመስቀል ላይ የተሰቀለ ሰው እኮ መጨረሻው ሞት እኮ ነው።
አይደለም። ቆይ፣ ጌታ ክርስቶስ የሞተው የት ነው?
መስቀል ላይ ነው የሞተው።
አዎ፣ እሺ። የእኛ አሮጌ ሰዋችን የሚሞተው የት ነው?
መስቀል ላይ።
ስለዚህ ከክርስቶስ ጋር መሰቀል ማለት መሞት ማለት ነው አይደለ? ከክርስቶስ ጋር
በመሰቀሉ ምክንያት መሞት ማለት ነው። በመሰቀሉ ምክንያት መሞት።
እግዚአብሔር ያክብር። Thank you።
አላለቀም፣ አላለቀም።
አሁን አመን በቃ ተስማማን።
ቆይ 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 ቆይ፣ እዚህ ለምንድን ነው ያመጣሁህ?
ላሳይህ ነው። በቃ ይኸው ተስማማን።
እዚህ ለምንድን ነው ያመጣሁህ?
አዎ።
ቆይ ወደሚቀጥለው point።
ከክርስቶስ ጋር ሞተናል ማለት ነው።
ስለዚህ የሞተስ ከኃጢአቱ ጸድቋል አላል መጽሐፍ ቅዱስ?
በቃ
የሞተስ ከኃጢአቱ ጸድቋል አላል።
ይላል።
ስለዚህ የሞተ ሰው ከኃጢአቱ እንደሚጸድቅ ታምናለህ አይደለም?
የሞተስ ከኃጢአቱ ጸድቋል ያለው ምን ጋ ነው?
አሀ፣ አታውቀውም?
እኔ እንጃ። እስኪ ንገረኝ። እንየው እንየው እንየው።
እሺ፣ ሮሜ 6:6 ላይ አለ፣ የሞተስ ከኃጢአቱ ጸድቋል አለ።
እዛው ከፍ ብለህ አንብበው። አውቄ ነው ወደዚህ ያመጣው። እሺ፣ ምንድን ነው የሚለው?
የቱ ጋር?
ላንብላችሁ። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደ ተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል አለ። ይኸው አየው፣ መሰቀል ማለት መሞት መሆኑን ይኸው እዚሁ ጋር አየኸው።
አሁን እኔ ማብራራት ያለብኝ brother። እሺ፣ ስለዚህ የሞተስ ከኃጢአቱ እንደሚጸድቅ ታምናለህ አይደለም?
የተሰቀለም ማለት ነው። ከክርስቶስ ጋር የተሰቀለ።
እኮ ተሰቅሎ የሞተ ከኃጢአቱ እንደሚጸድቅ ታምናለህ?
ያ።
ስለዚህ ጽድቅህን ያገኘው ተሰቅለህ በሞትክ ጊዜ ነው ማለት ነው አይደለም?
የምሞተው ደግሞ በጥምቀት ነው።
ማጠየቀ already መስቀል ላይ ሞተ ድጋሚ ሁለተኛ ውሃ ውስጥ ትሞታለህ እንዴ? ስለዚህ ወንድማችሁ በራሱ አፍ የጸደቀ ሰው ነው የሚጠመቀው ብሏል።
አ አ አ አ
እናመሰግናለን። ጌታ አብዝቶ ይባርክ።
አላልኩም። አላልኩም። አላልኩም።
Welcome to the club, welcome to the club።
Thank you። በቃ እሺ፣ ሰው የሚሞተው በምንድን ነው?
ሰው የሚሞተው ተሰቅሎ ነው የሚሞተው። በመሰቀሉ ይሞታል።
አይ፣ በምንድን ነው የሚሞተው? በምን? አሁን ክርስቶስ ሞቷል አይደል?
አንዳንድ ጊዜ መናገር ሀሳብን ካልያዝኩት አብራራው፣ አለዛ እንድመርጥልህ ማለት ነው። ሰው የሚሞተው ተሰቅሎ ነው ብያለሁ። ተሰቅሎ ይሞታል።
አይደለም፣ አይደለም። ቆይ የኔ ጥያቄ ልጠይቅህ።
ይኸው እዚህ እኔ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ ክርስቶስ በእኔ ውስጥ ይኖራል አላል።
ክርስቶስ ሞቶ ቆይ ቆይ አንዴ። እሺ ቆይ፣ ክርስቶስ ሞቷል አይደለ?
አሁን አሁን እኮ አንተ የጸደቀ ሰው ነው የሚጠመቀው ብለሃል እኮ already በአፍህ።
ቆይ አንዴ አንዴ አንዴ፣ ክርስቶስ ሞቷል አይደል?
ክርስቶስ ሞቷል። አዎ።
ሞቶልናል።
ምንም ጥያቄ የለውም። እውነት ነው።
እሺ፣ ከሞቱ ጋር አንድ መሆን አለብን፣ መሞት አለብን እኛማ።
ከሞቱ ጋር ብቻ ሳይሆን ከመሰቀሉም፣ ከመሞቱም፣ ከመቀበሩም፣ ከመነሳቱም ጋር አንድ ነን መሆን አለብን።
ችግር የለውም። አሁን እኔ specifically ነው የምጠይቅህ። ከሞቱ ጋር አንድ መሆን አለብን፣ መሞት አለብና።
እውነት ነው። ላይ ሞተው። ስለዚህ በመስቀል ላይ ትሞታለህ፣ ትጸድቃለህ።
አይ ምን ላይ ነው አላልኩም።
የጸደቀ ሰው ይጠመቃል። Thank you።
ምን ላይ ነው አላልኩም። ምን ላይ ምን ላይ?
ጥምቀት ለጽድቅ አይደለም። Thank you።
እሺ፣ አሁንም በትዕግስት እንትን እልሃለሁ። ምን ላይ ነው የምንሞተው አላልኩም። በምንድን ነው የምንሞተው?
በመሰቀል ነው። ሰው ሲሰቀል ይሞት የለም? አልገባኝም። ቀና ሆኜ ነው ምናልባት።
ስለዚህ አሁን አንተ ከክርስቶስ ጋር የምትሞተው በአካል በመሰቀል ነው ማለት ነው።
በእምነት አልተሰቀለም።
በእምነት እንሰቀላለን የሚለውን ጥቅስ ወይ ደግሞ በእምነት እንሞታለን የሚል ጥቅስ አንድ ለናሙና።
ጳውሎስ አሁን እዚህ ጋር ማስረጃችን የጳውሎስ ጽሑፍ ነው አለ።
እኔ የማንን የጴጥሮስንም አምጣልኝ። በእምነት እንሞታለን የሚል
ስለዚህ ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል መስቀል ላይ ሆኖ ነው ይህን ጽሑፍ የጻፈው?
አይ፣ የጠየቅኩ ጥያቄ በእምነት እንሞታለን የሚል።
እኮ። ስለዚህ እዚህ ጋር ሁለት ምርጫ አለን። አንደኛው ምርጫ ጳውሎስ በአካል መስቀል ላይ ወጥቶ ተሰቅሏል ብለን እንረዳለን። ሁለተኛው ምርጫ ደግሞ ጳውሎስ በእምነት በመስቀል ላይ ወጥቶ ተሰቅሎ ከዛም በኋላ በእምነት ሞቷል ሲጽፈው ብለን እናምናለን። ስለዚህ በእምነት ካልሆነ ወይ በአካል ወጥቶ ነው ማለት ነው።
ጥቅስ በእምነት ሞቷል የሚል ጥቅስ ችግር የለውም። ጥቅስ በቃ እኔ በጥቅስ ነው የማምነው። በእምነት መሞት ወይ ደግሞ በእምነት ሞቻለሁ፣ በእምነት ነው የምትሞቱት።
እሺ ምን ሆኖ ሞተ? ጳውሎስ እዚህ ጋር ከክርስቶስ ጋር ተሰቅያለሁ ያለው ምን ሆኖ ነው የተሰቀለው? እንዴት ነው የሞተው?
በእምነት እንሞታለን የሚል ጥቅስ አለ። ከሌለ የለኝም በል ልለፍ። ካልሆነ የትም አላስኬድም።
ቃል በቃል ነው የፈለገው። Exact word fallacy ነው እየሰራ።
ቃል በቃል።
Okay ወንድማችሁ exact word fallacy ነው።
ቃል በቃል።
እኔ እንደምፈልገው ለምን አልተጻፈልኝም እያለ ነው ያለው እንጂ መጽሐፉ ላይ እንደዛ አይደለም የሚለው።
እኔ እንደምፈልገው ሳይሆን መጽሐፉ የተጻፈውን ላሳይ ስለሆነ ነው።
እንዴት አድርገህ ነው የምታሳየኝ? እዚህ ጋር እኔ ከክርስቶስ ጋር ተሰቅያለሁ ሲል ምን እያለ ነው ያለው?
ቃል በቃል። እሺ የለውም። ይኸው exactly ምን እያለ መሰላችሁ?
እኔ ከክርስቶስ ጋር ተሰቅያለሁ ሲል ምን እያለ ነው?
የለ ቆይ አንዴ።
እሺ።
በምንድን ነው የተሰቀለው?
መቼም በአካሉ ወጥቶ አይደለም የተሰቀለው፣ በእምነት ነው የተሰቀለው።
እኮ በምን አምጣ ጥቅስ።
በእምነት። ይኸው እዚህ ጋር ከክርስቶስ ጋር ተሰቅያለሁ ያለው ጳውሎስ መስቀል ላይ አልነበረም ይሄን ሲጽፍ።
በእምነት እንደተሰቀለ የሚያሳይ በእምነት እንደሆነ አሳየኝ። ለምን በጥምቀትም ስለሚሆን በጥምቀትም ስለሚሆን።
እኮ ከክርስቶስ ጋር ይኸውልህ ጳውሎስ እንዴት ነው ሰው በመስቀልም ላይ ሞቶ በጥምቀትም ላይ ሞቶ ሁለት ቦታ ነው የሞታችሁት ማለት ነው እናንተ?
ሰላም ነህ አይደለ ዳኔ? ውስጥ ሰላም ነው አይደል? በእምነት እንደተሰቀለ አሳየኝ።
ማለት እኔ ያለኝ ማስረጃ ከክርስቶስ ጋር ተሰቅያለሁ ያለው ጳውሎስ ይሄን ሲጽፍ መስቀል ላይ አልነበረም፣ መሬት ላይ ነበረ። ስለዚህ በእምነቱ ነው ብለን እንወስዳለን።
አይ አይደለም፣ መሬት ላይ ነው፣ መሬት ላይ ነው። ማንም actual መስቀል ላይ ማንም አይወጣም ከክርስቶስ ጋር ለመሰቀል።
Thank you። ስለዚህ በእምነት ነው ማለት ነው።
ቆይ፣ በእምነት መሆኑ ማስረጃ አሳየኝ። ለምን ሌላ ነገር claim አደርጋለሁ እኔ?
ወይ በአካል ነው ወይ በእምነት ነው ወይ ሶስተኛ ካለ ደግሞ አንተ ንገረኝ።
አይደለም።
እሺ በምንድን ነው ንገረኝ።
ሶስተኛ አለ። በጥምቀት ነው ወይ በአካል ነው ምናምን አትበለኝ። በጥምቀትም አለ። ከክርስቶስ ጋር መሞት በጥምቀትም ስላለ እሺ።
አይ ስለዚህ ናቲ በመስቀልም ላይ ይሞታል።
ይኸው እስካሁን ማስረጃ የለህም።
አንዴ ቆይ፣ በጥምቀትም ይሞታል ማለት ነው ናቲ።
ቆይ ማስረጃ የለህም። እሺ።
አነበብኩልህ እንግዲህ።
ሮሜ 6:3 ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። የተጠመቅነው ለመሞት ነው እያለ ነው። ትቀበለዋለህ? ይኸው ቃል በቃል፣ ቃል በቃል። የምንሞተው
ጥምቀቱ ገደለን የሚል አለ እዛ ጥምቀቱ ነው የገደለን የሚል መረዳት ያለው አነበብኩልህ።
በጥምቀት በጥምቀት ቃል በቃል በጥምቀት ሞትን ይላል።
አንብቦ አንብቦ።
እሺ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን
ሮሜ ምዕራፍ 6 በጥምቀቱ ምክንያት ሞትኩኝ ይላል። በጥምቀቱ ምክንያት ሞትኩኝ ይላል።
መሞቻችን ነው። ጭራሽ መሞቻችን አንዴ አንዴ መሞቻ መስቀል ላይ የወረደ።
Already መስቀል ላይ የሞተ ነው የወረደው። መስቀል ላይ የሞተ ነው የወረደው። መስቀል ላይ የሞተ ሰው ነው እንደገና ወርዶ የሚቀበረው።
አይ፣ መሞቱን ነው እየነገርኩ ያለው። ስለመቀበር አላወራሁም።
የሞተው መስቀል ላይ ነው።
ስለመቀበር ይኸው በጥምቀት ነው
ቅድም እኮ ተስማማን። ጳውሎስ የሞተው መስቀል ላይ ነው በሚለው ተስማማን አይደል እንዴ? ነው ወይስ ጳውሎስ መስቀል ላይ ሞቶ አንተ ውሃ ውስጥ የምትሞተው ምን ስለሆንክ ነው?
በጥምቀት ነው የምንሞተው አለ። ምን ላይ ነው አላልኩም። እኛም በመስቀል ከክርስቶስ ጋር አብረን እንሰቀላለን፣ እኛም እንሞታለን። ግን በምንድን ነው የምንሞተው?
ስለዚህ በቃ Already ጸድቀህ ነው የምትጠመቀው እኮ፣ አንተ ጸድቀህ ነው የምትጠመቀው። ስለዚህ ጥምቀት ለጽድቅ አይደለም የሚለውን አምናሃል በራስህ።
ያመሃል እንዴ አንተ? ቆይ አንዴ ያመሃል እንዴ? ከክርስቶስ ቆይ ቆይ፣ ሮሜ 6 እዚሁ አልለቀህም። ሮሜ 6:3 ላይ የምንጠመቀው ለመሞት ነው ይላል።
ለምንድነው ከገላትያ ወደዚህ የመጣው?
የምንጠመቀው እደግምልሃለሁ።
አይ ለመሞት ነው የሚል የለም። አምጣው።
እሺ
ለመሞት ነው የሚል የለም።
እሺ ጥሩ።
Even ለማምጣት እንኳን ብትሞክር መስቀልም ላይ ውሃ ውስጥም ነው የምትሞተው አንተ።
ወይስ ከክርስቶስ ኢየሱስ ጋር ኧረ ላነብ ኧረ ላነብ ኧረ ላነብ ኧረ ላነብ
እሺ ይኸው mute አድርጌያለሁ።
እሺ፣ አይ mute ማድረግ አይጠበቅብም፣ ችግር የለው። እሺ፣ ከጌታ ጋር አንድ እንሆን ዘንድ የተጠመቀን ሁላችን የተጠመቅነው ለምንድን ነው አለ? ከጌታ ጋር አንድ ለመሆን ነው የተጠመቅነው አለ። እሺ፣ ከዛስ ከሞቱ ጋር አንድ እንሆን ዘንድ አለ። ከሞቱ ጋር አንድ እንሆን ዘንድ ማለት ምን ማለት መሰላችሁ? ከስር ያላችሁ ማለት ነው መሞት ማለት ነው። ክርስቶስ ሞቷል፣ እኛም መሞት ማለት ነው። ከሞቱ ጋር አንድ መሆን ማለት እኛም መሞት አይደለ? እሺ፣ ከሞቱ ጋር አንድ እንሆን ዘንድ፣ እንሆን ዘንድ ከሆነ እንሞት ዘንድ ማለት ነው። ክርስቶስ ሞቷል፣ እንሆን ዘንድ ነው ያለው። እሺ፣ እና እንሆን ዘንድ ምን አደረግን? ወይ ደግሞ ከሞቱ ጋር አንድ ለመሆን ለመሞት ማለት ነው። እንሞት ዘንድ ምን አደረግን?
እንደተጠመቅን አታውቁምን አለ። ስለዚህ ምን እያለ ነው ክፍሉ? ቃል በቃል ይሄ ምንም አማርኛ የሚችል ራሱ በቃ ይገባዋል። ምን እያለ ነው ክፍሉ? የተጠመቅነው ከክርስቶስ ሞት ጋር አንድ ለመሆን ነው እያለ ነው። ከክርስቶስ ጋር አንድ መሆን ማለት ከክርስቶስ ጋር መሞት ማለት ነው። እሺ፣ ክርስቶስ የት ነው የሞተው? በመስቀል። ምንም ይሄ ምንም እንትን አይልም። ስለዚህ እኛም ስንሞት በመስቀል አብረነው እንሞታለን። በምን? በጥምቀት። እሺ፣ ከዛስ ቀጠል ያደርግና እንግዲህ ክርስቶስ ከላይ ምን አሁን ያወራው ምንድን ነው? ስለ ሞቱ አይደል? እሺ፣ ምን ብሏል ጋሼ ዳኒ? ምን ብሏል? የሞተ ሰው ነው የሚቀበረው ወርዶ ብሎ ነበራ። እዚሁ ግን ምን ይላል መሰላችሁ? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ፣ regeneration ይባላል ይሄ፣ ወይ ደግሞ ዳግም ልደት፣ ዳግም መወለድ ይባላል። በአዲስ ሕይወት መመላለስ ማለት አሮጌው ያልፍና በአዲስ ሕይወት መመላለስ ነው። ስለዚህ ግን በአዲስ ሕይወት እንድንመላለስ፣ ሰው በአዲስ ሕይወት ለመመላለስ ምን ማድረግ አለበት? እዛው ሐዋርያው ቅዱስ ጳውሎስ ምን ይላል? ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ደግሞ ተቀበርን። ስለዚህ ጥምቀት ምንድን ነው? ጥምቀት መሞቻ መቀበሪያ ነው። ጥምቀት ክርስቶስ መስቀል ላይ ያደረገውን የማዳን ስራ የምናገኝበት ነው በመንፈስ ቅዱስ አማካኝነት። ስለዚህ ጥምቀት ውስጥ ስንገባ ከክርስቶስ ጋር እንሞታለን፣ እንቀበራለን። ከዛ በአዲስ ሕይወት እንድንመላለስ ማለት ነው። ስለዚህ ያ ጥምቀት ምንድን ነው? ዳግም የሚወልድ ነው፣ regenerate የሚያደርግ ነው። በዚህ regeneration ላይ ወይ ዳግም ውልደት ላይ ደግሞ ሌላ ቦታ ማሳየት እንችላለን ማለት ነው። ከዛ 5 ላይ ምን ይላል? እዛው ቀጠል አድርጎ ሐዋርያው ቅዱስ ጳውሎስ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ሞቱን በሚመስል ሞት ማለት ይኸው ክርስቶስ ለኃጢአት ሞቷል፣ ለዓለም ሁሉ ኃጢአት፣ እኛም ለኃጢአት እንሞታለን። ልክ ከእሱ ጋር ከተባበርን፣ አንድ ከሆነን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ እሺ ለኃጢአት እንዳንገዛ፣ አሁን ክርስቲያኖች እኛ ለኃጢአት እንዳንገዛ እያለ ነው። የኃጢአት ስጋ ይሻር ዘንድ፣ ስለዚህ ይህ የኃጢአት መወገድ አለበት አይደለ? ማን ነው የኃጢአት ስጋው መወገድ አለበት። የኃጢአት ስጋ የሚለው አዳማዊ ማንነታችን፣ ክርስቶስን ያለበሰው ማንነታችን ነው። ስለዚህ ምን አለ? የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምን እያለ ነው? ከእርሱ ጋር እንደሞተ እናውቃለን እያለ ነው። ምን ይል ዘንድ? ኃጢአት አሁን ለኃጢአት እንዳንገዛ፣ አሁን ለኃጢአት አንገዛም እኛ ክርስቶሳዊ ሆነናል ማለት ነው። ከዛስ ምን አለ? እንደተሰቀለ እናውቃለን ሲል ምን እያለ እንደሆነ እዛው ሲመልስልን የሞተስ ከኃጢአቱ ጸድቋል። የምንሞተው የት ነው? እስኪ comment ላይ ጻፉለት። የምንሞተው በጥምቀት ነው። የምንሞተው በጥምቀት ነው። የምንቀበረው በምንድን ነው? በጥምቀት ነው። ስለዚህ የሞተ ምን አለ? ከኃጢአቱ ጸድቋል።
እኔ የምለው ቆይ፣ አንተ መስቀልም ላይ ሞተ፣ ጥምቀትም ላይ ሞተ፣ እንዴት ነው? ሁለት ቦታ ላይ ሞታችሁ ማለት ነው?
አይደለ፣ አይደለ። ጎበዝ፣ በቃ ቆንጆ ጥያቄ። አሁን የክርስቲያናዊ ክርስቲያንን ስጠይቅ እንደዚህ ነው። መስቀል ላይ መሞት ማለት መሰቀል፣ ከክርስቶስ ጋር መሰቀል፣ መሞት፣ ይሄ አንድ ነገር ነው። በቃ ከክርስቶስ ጋር መሰቀል ማለት መሞት፣ ከክርስቶስ ጋር መሞት ማለት ነው። ስለዚህ ይሄው የመስቀሉን ስራ የምናገኘው ይሄንን መሞት መቀበር የሚሆነው በዚህ በጥምቀት ነው። ስለዚህ ጥምቀት ምንድን እንደሆነ ባጭሩ በአንድ statement ስነግርህ መሞቻ መቀበሪያም ነው። እሺ።
እኮ መስቀል ላይ ቅድም ሞተህ አልነበር እንዴ? ድጋሚ በጥምቀት ድጋሚ እንደሞት አድርገህ ማቅረብ ትክክል ነው እንዴ? ሰው ሲሞት ወይ መስቀል ላይ ሞቶ አንዴ አንድ ጊዜ መስቀል ላይ በጥምቀት ሞት ነው የሚል ማሳየት ትችላለህ?
መስቀል ላይ መሞተው በጥምቀት ነው። ያ በጥምቀት ነው። መስቀል ላይ መሞት ማለት ከክርስቶስ ጋር መሞት።
እኔ እኮ
ክርስቶስ የት ላይ ነው የሞተው? እኮ ላሳይህ ነው።
ክርስቶስ የት ነው የሞተው?
በቃ መስቀል ላይ።
ሲቀበር ነው የሞተው? ሲሰቀል ነው የሞተው?
መስቀል ላይ።
ክርስቶስ አንዴ ቆይ፣ ክርስቶስ መስቀል ላይ ነው የሞተው።
መስቀል ላይ።
ታዲያ ክርስቶስ መስቀል ላይ ሞቶ አንተ ስትቀበር ወይም ጥምቀት ውስጥ የምትሞትበት ምክንያት ምን ሆነ ነው?
ስቀበር አይደለም ሞታለሁ ያልኩት።
አልክ እንጂ።
ስቀበር እሞታለሁ እኔ እንደዛ አላልኩም።
አዎ ስቀበር ሞታለሁ።
አይ፣ እኔ እንደዛ ካልኩ ስቀበር እሞታለሁ እኔ ምን ላይ አንብቤ እልሃለሁ አባ?
By the way አልክ እኮ። እኮ መስቀል ላይ ነው የሞትከው። ስለዚህ መስቀል ላይ ከሞትክ ከመስቀል ላይ ወርደህ ደግሞ ትጠመቃለህ።
ክርስቶስ የት ነው የሞተው?
መስቀል ላይ ነው የሞተው።
ቆይ ክርስቶስ መስቀል ላይ ነው የሞተው አይደል?
መስቀል ላይ ነው ያ
ስለዚህ እኔ ከክርስቶስ ጋር በጥምቀት እሞታለሁ።
ጥምቀት ምን አመጣው? ጌታ ሲሞት ጥምቀት እኮ ማለት ቀብሩ እኮ ነው።
አይ አይደለም፣ መሞቻ ነው አለኝ።
Baptize ቅድም መቀበር ማለት አይደል?
አይ
ለማንኛውም ገብቶሃል። ደግሞ እዚህ ትንሽ አስባትና ለወደፊት ስንመጣ
አልገባኝም። ለምን ለማንኛውም ብለህ እንዳታስቀይስ።
መቀበሪያ አይልም፣ መሞቻም ይላል። ይኸው መቀበሪያ ብቻ አይደለም መሞቻም ነው ይላል።
እሺ እንግዲያው ካልገባ mute አድርግና ላስረዳ። ካልገባ እኔ የገባ መስሎኝ ነው። አስበህበት ትመጣለህ ነገ ተነገ ወዲያ።
አልገባኝም። ለምንድን ነው የማስብበት? ይኸው እየነገርኩ ነው። መሞቻም ነው መቀበሪያ ብቻ። እሺ ቆይ መሞቻም ነው ብለህ ታምናለህ? ጥምቀት
ጥምቀት በመስቀል ላይ የሞተ ሰው ነው እንደገና የሚቀበረው። እንዴት ነው ነገሩ?
እሺ ጥምቀት
አንድ መስቀልም ላይ ሞተ፣ ጥምቀትም ላይ ሞተ።
እሺ ይኸው ጥያቄ ስሙ። እሺ ሁላችሁ በታች ያላችሁ ጥምቀት ከክርስቶስ ሞት ጋር አንድ የምንሆንበት የምንሞትበት ነው አይደለም?
Of course አንድ ምን ሆነው ግን መስቀል ላይም የት የት ነው? አራት ቦታ ላይ አንድ ነው።
ጥምቀት ጥያቄውን ልድገምልህ።
አውራበት please። አንዴ አንዴ።
ጥምቀት እሺ፣ በጥምቀት ከእርሱ ጋር እንሞታለን አንሞትም? በጥምቀት
በጥምቀት እንሞታለን ማለት ጥምቀቱ አንተን መግደያ ነው።
በጥምቀት እንሞታለን
መስቀሉ አሁን አንተን መግደያ ነው።
በጥምቀት እንሞታለን ወይስ አንሞትም?
በመስቀል ነው የምንሞተው። ከዛም በኋላ የሞተ ማንነታችን ሳይነሳ ይቀበራል ጥምቀት ውስጥ ነው።
እሺ ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር የምንሞተው በጥምቀት ነው ይላል።
እኔ አሁን ሀሳቤን ልገልጥ፣ አንተ 5 ደቂቃ ወስደህ አብራርተሃል።
በቃ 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 ይሄ ድርቅ ያለ ነገር ነው።
የበቃው ምንድን ነው?
ሐዋርያው ቅዱስ ጳውሎስ ማስረጃ የለህማ።
የበቃ ምንድን ነው? የበቃው ምንድን ነው brother?
እሺ በእምነት እንሞታለን፣ በእምነት እንሞታለን የሚል አሳይ።
ሳትፈቅድልኝ አላወራም።
በእምነት ይኸው በጥምቀት እኔ ያሳየው ቃል በቃል በእምነት አሳየኝ።
5 ደቂቃ አውርተሃል አይደለ? እኔ እንደ 2 ደቂቃ ይፈቀድልኛል ማውራት ነው ወይስ
በእምነት አሳየኝ። ከሌለ ይሰለቻል።
እኮ
በእምነት አሳየኝ።
ደቂቃ ስጠኝ፣
በእምነት እንሞታለን የሚል አሳየኝ፣ እሰጥሃለሁ።
ደቂቃ ስጠኝ እኮ እኔ አውርቼ ነው ማሳየ። Already እኮ አሳይቻለሁ። አንተ የምትሞተው መስቀል ላይ ነው ብያለሁ እኮ።
በጌታ በኢየሱስ ምን ላይ ነው አላልኩም። በእምነት እንሞታለን የሚል አሳየኝ።
እኮ ይህንን ማውራት የምችለው አንተ ስትፈቅድ ነው። ዝም በል አንተ እያለ እኮ ማውራት አይቻልም።
አውራ። ይኸው ጸጥ አልኩልህ፣ ጸጥ አልኩልህ። አውራ።
Okay, thank you። ጳውሎስ እንደዚህ ይላል፣ እኔ ከክርስቶስ ጋር ተሰቅያለሁ ይላል። Okay፣ እኛ ደግሞ ይህን ስናነበው ጳውሎስ ከክርስቶስ ጋር ተሰቅሏል እንላለን። ጥያቄው ምንድን ነው? ጳውሎስ ከክርስቶስ ጋር ተሰቅያለሁ የሚለው መስቀል ላይ ወጥቶ ነው ወይንስ ጽሁፉን እየጻፈ ነው ስንል፣ አይ ጽሁፉን እየጻፈ ነው እንጂ በአካልማ መስቀል ላይ አልወጣም ማለት ነው። ስለዚህ በአካል መስቀል ላይ አልወጣም ጳውሎስ። አዎ፣ እንግዲያውስ በአካል የሚለውን cancel ካደረግን ያው በእምነት ነው መስቀል ላይ ወጣው ማለት ነው። ለምን ሲባል በአካል ስላልወጣ ማለት ነው። ቀጥሎ ደግሞ ምን ይላል? እኔ አሁን በሕይወት አልኖርም ይላል። እኔ አሁን በሕይወት አልኖርም ማለት ምን ማለት ነው የሚለውን ስናይ እኔ ሞቻለሁ ማለት ነው። ስለዚህ ጳውሎስ እየጻፈ እያለ ሞቷል? አልሞተም። ታዲያ እንዴት ነው የሞተው ስንል ሳንወድ በግዳችን በእምነት ነው ማለት ነው። ስለዚህ የጳውሎስን ቋንቋ paraphrase ስናደርገው እኔ በእምነት በመስቀል ላይ ወጥቼ በእምነት ሞቻለሁ እያለ ነው። በእምነት ተሰቅሏል፣ በእምነት ሞቷል። መጽሐፍ ቅዱስ ውስጥ ደግሞ ምን ይላል? የሞተስ ከኃጢአቱ ጸድቋል አለ። ስለዚህ ጳውሎስ ጽድቁን ያገኘው መስቀል ላይ ነው ማለት ነው። ያንተ ጽድቅ ከመቀበሩ ጋር ከመቃብሩ ከጥምቀቱ ጋር አይገናኝም ማለት ነው። ስለዚህ አንድ ሰው ለመጽደቅ መጠመቅ አይጠበቅበትም። ከጸደቀ በኋላ መስቀል ላይ ይቀበርና ክርስቶስን ለብሶ ይነሳል። ስለዚህ ጥምቀት ጥቅሙ ምንድን ነው? Corrupted የሆነው ማንነት መቅበሪያ ነው ማለት ነው እንጂ መሞቻ አይደለም ማለት ነው። እናመሰግናለን። ልውረድ።
እሺ አሁን የተናገርከውን እስኪ ከአባቶች አሳየኝ። እሺ። ጳውሎስ ከክርስቶስ ጋር ተሰቅያለሁ የሚለውን በእምነት ነው ብሎ የፈታ አባት አንድ አባት አሳየኝ። ትልቁ ላይ ላድርግህ። ቆይ ክርስቶፎሮስ አሳይ እስኪ ዲያቆን።
አይ ስለ hermeneutics ከሙሌ ጋር ከሙሌ ጋር
አይ ቆይ አንተ ያወራኸውን የግል ሀሳብህ እንዳይመስል እንደው ጎበዝም ስለሆንክ ከአባቶች አይ ቆይ አንዴ አሳየኝ።
ችግር የለም። በቃ ከሙሌ ጋር ሙሌ ልውረድ። ሙሌ ስለ hermeneutics አውሩ፣ ስለ ስነ አፈታት አውሩ።
ትልቁ ላይ አድርገው። አይ hermeneutics hermeneutics ኡን እንዴ የግል hermeneutics ወይም ደግሞ hermeneutics ከአባቶች አሳየኝ።
ዶግማ
እንዲህ ብሎ የፈታ አሳየኝ።
በቃ ሞረዴ ነው። ሰላማችሁ ይብዛ። ሌላ ጊዜ ደግሞ እንመጣለን።
ለምን አሳየን ማስረጃ እኮ ብለን ይኸው ጸጥ ብዬ የሰማው አሳየን ማስረጃ።
እኔ በአማርኛ ተጽፎልኝ አባት ጋር መሄድ አለብኝ።
ቶሎ በል ማስረጃ አሳየኝ። ያው እንግዲህ እነሱን በተጻፈላቸው ቋንቋ እንግዲህ እንዳንተ ነዋ የሚፈቱት። እንግዲህ ትክክል ከሆንክ እስቲ አባቶች ደግሞ ምን አሉ?
እሺ እስቲ ዮሐንስ አፈወርቅ በቅርበት ስላለ check አደርጋለሁ። ተው።
አይ ለምን አሁን አውጣ አውጣ አሳየን። ደቂቃ ከፈለክ እንሰጥሃለን። አውጣ ይሄን ክፍል ጥምቀት እንዳልሆነ በጥምቀት እንዳልተሰቀለ የተሰቀለው ግን በእምነት
በጥምቀት ተሰቀለማ አንተም አታመጣም። እኔ እኮ ስለማልጠይቅ ነው እንጂ አንድ አታመጣም አንተ። እንዲህ
እሺ እኔ እንዴት እንደማላመጣ አሳያለሁ። መጀመሪያ አንተ አምጣልኝ። እሺ የጠየቅኩህ መጀመሪያ
አንተ በምሳሌ ነው ከአባቶች በጥምቀት የሚለውን እስቲ አምጣ አሳየን። በጥምቀት ተሰቀልኩኝ የሚል።
ማለት ለምንድን ነው ወደ እኔ የምታዞረው? አንተን ስጠይቅ ማስረጃ።
እናንተ ከመልስ ጾም እንደሆናችሁ አውቃለሁ እኮ ያው መቼም ለምዶብኝ።
አሀ ቆይ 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 ጥያቄ ማን ነው መጀመሪያ የጠየቀው? እኔ ነኝ። አ? ጥያቄ ስጠይቅህ ለምንድን ነው መልሰህ የምትጠይቀኝ? አልገባኝም።
አይ አንተ አምጣ ብልህ ነው እያልኩ ያለሁት፣ አታመጣም። ልክ አባቶች አንተ
አይደለ? እሱን እኮ እሱን አሳይሃለሁ አልኩ። አሃ፣ እሱን አሳይሃለሁ አልኩ። ችግር እዚሁ ሳትወጣ እኮ አሳይሃለሁ አልኩ።
እኔ አባቶች መጠበቅ አባቶች infallible አሉ።
ገባህ?
የጳውሎስን ነው እኔ ማሳየት ያለብኝ።
ስለዚህ አባቶች ሁሉም ምንድን ነው ብለው የፈቱት ይህን ክፍል?
አባቶች አንተ እኮ ስነ አፈታት ራሱ flawed የሆነ አፈታት ነው። Dogmatic የሆነ ዶግማችሁን ለማስጠበቅ ብቻ ነው እናንተ የምትፈቱት።
ማለት?
ግልጽ መሰለኝ የምናገረው። እኔ የሆነን አባት አስተምህሮ ለማስጠበቅ አይደለም ያለው።
አይ እንደዚህ ብሎ የፈታ አባት እና አንተን እንዴት እንስማ? እንዴት እንመንህ? እንደ አባቶች በወጥነት አይ ቆይ ቆይ አንዴ አንዴ አንዴ፣ Holy tradition አንድ ነው።
እንዴት ነው ስንት አይነት tradition አለ በነገራችን ላይ? ስንት አይነት tradition አለ?
ቅዱስ ትውፊት አንድ ነው። ከቅዱስ ትውፊት አምጣና አሳየኝ።
አይ፣ እኛ የምናምነው ደግሞ ሁለት አይነት tradition አለ ብለን እናምናለን። የሞተ tradition
No፣ አንዴ ችግር የለውም። አንተም by the way ብዙ አይነት tradition አለ። ቅዱስ የሆነው ግን አንድ ነው። ግልጽ ነው።
መጽሐፍ ቅዱስ ቅዱስ tradition ይላል።
ክርስቶስ አንድ ነው። ክርስቶስ ቅዱስ ነው አይደለም?
It's okay።
ክርስቶስ ቅዱስ ነው።
በቃ እኔ እንግዲህ
አሁን ለምን tradition ላይ ትሄዳለህ? ከአባቶች አሳየኝ።
Even tradition ጋር ለምን እንደሄድኩ ራሱ እንኳን ወንድማችሁ አልገባውም።
My goodness፣ እኔ ከአባቶች አሳየኝ።
አልገባህም። ላስረዳ እንዳልገባ
በቃ ከአባቶች አለ በቃ የለህም።
ለምን እንዳልገባ ላስረዳ።
ስለዚህ ከሌለህ ማለት ነው በቃ ችግር የለውም።
ለምን እንዳልገባ ላስረዳ።
ከሌለህ ችግር የለውም። ከሌለህ በቃ የለህም። Thank you። የራስህን የነገርከን። እሺ፣ የራስህን አሁን አንተ የነገርከን የራስህን ሀሳብ ስለሆነ በቃ ችግር የለውም። ማስረጃ የለህም። እሺ፣ ወደ ሙለታ ልሂድ። Thank you ስለነበረን ቆይታ። ማስረጃ የለውም guys፣ የግሉን ያወራለን። እሺ ሙለታ እንዴት Thank you።
ሰላም።
ሰላም ለአንተ የሆነ ጥያቄ ነበረኝ።
ማስረጃ ሲባል